ሰላም ጤና ይስጥልን። የአሻም ተከታታዮቻችን እንደምናላችሁ። ለዛሬ ዕለተ ረቡዕ መስከረም 14 ቀን 2018 ያዝንላችሁ የአሻም 7 ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። ፕሬዚዳንት ታዬ አጽቀሥላሴ የህዳሴ ግድብ የተባበሩት መንግስታት ዘላቂ ልማት ግቦችን በማሳካት አስተዋጽኦ ያበረክታል ሲሉ ተናገሩ። የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር አምባሳደር ሳልማ ማሊካ ሀዳዲ ዓለም አቀፍ ማህበረሰብ አፍሪካ በዓለም መድረክ ፍትሐዊ ውክልና እንዲኖራት ድጋፍ እንዲሰጥ ጥሪ አቀረቡ። አደጋ በደረሰበት የድሬዳዋ አሸዋ ገበያ ስፍራ ላይ በ350 ሚሊዮን ብር ዘመናዊ የገበያ ማዕከል ሊገነባ መሆኑ ተገለጸ። ፕሬዚዳንት ታዬ አጽቀሥላሴ ህዳሴ ግድብ የተባበሩት መንግስታት ዘላቂ የልማት ግቦችን በማሳካት አስተዋጽኦ ያበረክታል ሲሉ ተናገሩ። ፕሬዚዳንት ታዬ አጽቀሥላሴ ታላቁ የኢትዮጵያ ህዳሴ ግድብ የተባበሩት መንግስታት ዘላቂ ልማት ግቦችን በተለይም ግብ 7ን በማሳካት ንጹህ የኃይል አቅርቦትን ከማሳደግ አንጻር የራሱ አስተዋጽኦ እንዳለው አስገንዝበዋል። ፕሬዚዳንት ታዬ ከተባበሩት መንግስታት ጠቅላላ ጉባኤ ፕሬዚዳንት አናሌና ቤርቦክ ጋር ተወያይተዋል። በዚሁም ወቅትም በወቅታዊ ዓለም አቀፍ ተግዳሮቶችና በባለብዙ ወገን ግንኙነት ላይ መክረዋል። እንዲሁም በኢትዮጵያ ልማት፣ ቀጠናዊ ሰላምና ደህንነትን ጨምሮ በተለያዩ ቀጠናዊ የትኩረት መስኮች ላይ መወያየታቸው ተገልጿል። የባለብዙ ወገን ግንኙነትና የጋራ ደህንነት መርሆችን ለማስጠበቅ የጋራ ጥረቶችን ማጠናከር እንደሚያስፈልግ ፕሬዚዳንት ታዬ አጽቀሥላሴ አስገንዝበዋል። ታላቁ የኢትዮጵያ ህዳሴ ግድብ የተባበሩት መንግስታት ዘላቂ የልማት ግቦችን በተለይም ግብ 7ን ለማሳካት ንጹህ የኃይል አቅርቦትን በማሳደግ ረገድ ያለውን ፋይዳም አስረድተዋል። መሰል ፕሮጀክቶች ቀጠናዊና ዓለም አቀፋዊ ትብብሮችን የበለጠ ለማጠናከር መልካም እድል ይዘው እንደሚመጡም ገልጸዋል። ፕሬዚዳንት ቤርቦክ በበኩላቸው የተባበሩት መንግስታት ቻርተር መርሆችን ማክበርና መጠበቅ ለዓለም ሰላምና ልማትን ለማረጋገጥ ወሳኝ መሆኑንም አንስተዋል። የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር አምባሳደር ሳልማ ማሊክ ሀዳዲ ዓለም አቀፉ ማህበረሰብ አፍሪካ በዓለም መድረክ ፍትሐዊ ውክልና እንዲኖራት ድጋፍ እንዲሰጥ ጥሪ አቀረቡ። 80ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ከጳጉሜ 4 ቀን 2017 አንስቶ በድርጅቱ ዋና መቀመጫ ኒውዮርክ እየተካሄደ ይገኛል። የጠቅላላ ጉባኤው አካል የሆነ ከፍተኛ የምክክርና ክርክር መድረክ ዛሬ በኒውዮርክ ተጀምሯል። ደህናነት በአብሮነት 80 ዓመታትና ከዚያ በላይ ለሰላም፣ ለልማትና ለሰብአዊ መብቶች ጥበቃ በሚል መሪ ሀሳብ ነው ጉባኤው የሚካሄደው። የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር አምባሳደር ሳልማ ማሊካ ሀዳዲ እየተለወጠ ባለው የዓለም የፖለቲካ ስርዓት ውስጥ የአፍሪካ ምልከታዎች በሚል መሪ ሀሳብ ለጉባኤው ተሳታፊዎች የቪዲዮ መልእክት አስተላልፈዋል። አምባሳደር ሳልማ በመልእክታቸው አፍሪካ ራሷን በተለያዩ መስኮች ራሷን ለመቻል እያከናወነቻቸው ያሉ ስራዎች ፍሬ እያፈሩ ስለመሆኑ ገልጸዋል። አፍሪካ የደህንነት ጉዳዮች በራሷ ፋይናንስ በማድረግ ረገድ ለውጥ ማምጣቷን በማሳያነት ጠቅሰው የአፍሪካ የሰላምና የደህንነት ማዕቀፍ በአፍሪካውያን ገንዘብና ባለቤትነት እየተመራ እንደሚገኝም አመላክተዋል። የአፍሪካ ህብረት የሰላም ፈንድ በአፍሪካውያን በተገኘ የገንዘብ ድጋፍ በትግበራ ላይ ስለመሆኑም አንስተዋል። አምባሳደሯ በአፍሪካ አህጉራዊ ነፃ የንግድ ቀጠና ላይ ያላቸውን ሀሳብ ያጋሩ ሲሆን የንግድ ቀጠናው ዜጎችና ገበያን ከማስተሳሰር ባለፈ ሰው ሰራሽ ደንበሮች በእኛ ላይ ከመጫናቸው በፊት የነበረው የንግድ ትስስርና ትብብር እንዲመለስም ተናግረዋል። አፍሪካ በዓለም አቀፍ የዲፕሎማሲ መድረክ ያላት ድርሻ እያደገ መምጣቱን ገልጸው አህጉሪቷ በቡድን 20 ቋሚ መቀመጫ ማግኘቷ አበይት ማሳያ ነው ብለዋል። አፍሪካ በቡድን 20 ውስጥ ያገኘችውን ቋሚ መቀመጫ ለዓለም ችግሮች መፍትሄ ያላትን አይተኬ ሚና በግልጽ ያመላከተ እንደሆነም ደግሞ ተናግረዋል። እየተለወጠ ያለው የዓለም ስርዓት ለአፍሪካ በርካታ እድሎችን ይዞ መጥቷል ያሉት ምክትል ሊቀመንበሯ ይህንን መልካም አጋጣሚ ለመጠቀም እየተሰራ እንደሚገኝም አመላክተዋል። አምባሳደር ማሊካ ዓለም አቀፍ አጋሮች አፍሪካ የዓለም የፋይናንስ ስርዓት እኩልነት የሰፈነበት እንዲሆንና በተባበሩት መንግስታት የጸጥታ ምክር ቤት ውክልና እንድታገኝ እያነሳች ያለውን ፍትሐዊ ጥያቄና እውነተኛ መሻት እንዲደግፉ ጥሪ ማቅረባቸው አሻም ከአፍሪካ ህብረት ያገኘችው መረጃ ያመላክታል። አደጋ በደረሰበት የድሬዳዋ አሸዋ ገበያ ስፍራ ላይ በ350 ሚሊዮን ብር ዘመናዊ የገበያ ማዕከል ሊገነባ መሆኑ ተገለጸ። ከዓመት በፊት የቃጠሎ አደጋ በደረሰበት የድሬዳዋ አሸዋ ገበያ ስፍራ ላይ በ350 ሚሊዮን ብር ዘመናዊ የገበያ ማዕከል ለመገንባት የሚያስችል የመሰረተ ድንጋይ በዛሬው ዕለት ተቀምጧል። የድሬዳዋ አስተዳደር ከንቲባ ከድር ጁሃር የመሰረተ ድንጋዩን ካኖሩ በኋላ ባደረጉት ንግግር በራስ አቅም በመረዳዳትና በመቀናጀት የትኛውንም ችግር መፍታት እንደሚቻል በተግባር እየታየ ነው ብለዋል። የእሳት ቃጠሎ ደርሶበት የነበረው የድሬዳዋ አሸዋ ገበያ መልሶ የመገንባት ስራ በይፋ መጀመሩ የዚህ ማሳያ መሆኑንም ጠቅሰዋል። የእሳት አደጋው ከተከሰተበት ዕለት ጀምሮ የፌዴራልና የክልል ከፍተኛ የመንግስት አመራር አባላትና የሃይማኖት አባቶች፣ በሀገር ውስጥና በውጭ የሚኖሩ የድሬዳዋ ወዳጆች በአደጋው ስፍራ በመገኘት ተጎጂዎችን ማጽናናታቸውና መደገፋቸው የጠንካራ መረዳዳቱ ማሳያ ስለመሆኑም አንስተዋል። በአደጋው ጉዳት የደረሰበትን የገበያ ማዕከል ዳግም ለመገንባት እስከ 30 ሚሊዮን ብር በላይ ድጋፍ ማድረጋቸው አንስተው የገበያ ማዕከሉ ግንባታ በፍጥነትና በጥራት የሚጠናቀቅ መሆኑን አረጋግጠዋል። የድሬዳዋ አስተዳደር የአደጋ ስጋት አመራር ኮሚሽን ሱሌማን አሊ በእሳት አደጋ የተጎዱ ነጋዴዎችን አስተዳደሩ 458 ጊዜያዊ ሱቆችን በጊዜያዊነት ገንብቶ ስራ እንዲጀምሩ ማድረጉን አስታውሰው በዛሬው ዕለት መሰረት የተጣለለትና ዳን ውዳንግ የሚል ስያሜ የተሰጠው ዘመናዊ የገበያ ማዕከል ደግሞ ግንባታው በ2 ዓመት ውስጥ ተጠናኮ ለአገልግሎት የሚበቃ ስለመሆኑ ተናግረዋል። የማዕከሉ ግንባታ 350 ሚሊዮን ብር የሚጠይቅ ሲሆን ከ470 በላይ የንግድ ሱቆችና የመኖሪያ ቤቶች በማካተት የሚገነባ መሆኑ ታውቋል። ኢትዮጵያ ለአረንጓዴ ልማት ስራዎቿ የሀገር በቀል የፋይናንስ ምንጮችን መጠቀሟ ለሌሎች ተምሳሌት የሚሆን ተግባር መሆኑን ተቋሙ አስታወቀ። ግሎባል ግሪን ግሮውዝ ኢንስቲትዩት ለኢትዮጵያ አረንጓዴ እድገት የሚደረገው ድጋፍ እንደሚቀጥልም ገልጿል። የግሎባል ግሪን ግሮውዝ ኢንስቲትዩት የአፍሪካ ቀጠና ዳይሬክተር ካትሪና ሲንግላሲኬ ኢንስቲትዩቱ ከኢትዮጵያ ጋር በአረንጓዴ እድገትና የልማት በትብብር እየሰራ እንደሚገኝ መናገራቸው አሻም ከኢዜአ ያገኘችው መረጃ ያመላክታል። ተቋሙ ለኢትዮጵያ ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚ ስትራቴጂ ትግበራ ከ10 ዓመት በላይ ድጋፍ ማድረጉን በማሳያነት ጠቅሰዋል። በስትራቴጂው አማካኝነት በርካታ ለውጦች መምጣታቸውን ገልጸው የተራቆቱ መሬቶች መልሰው ማገገምና በመላው ኢትዮጵያ የተካሄዱ የችግኝ ተከላ ስራዎችን ያመጡትን ውጤት በማሳያነት ጠቅሰዋል። በስትራቴጂው ቀረጻና ትግበራ የአቅም ግንባታና ስትራቴጂውን ለሚተገበሩ ተቋማት የቴክኒክ ድጋፎችን ማድረጉን አመላክተዋል። የታዳሽ ኃይል ልማት በጥምር ደን ግብርና እንዲሁም ደግሞ የግብርና ምርታማነት ማሳደግ ስራን ከአይበገሬ አቅም ግንባታና የበካይ ጋዝ ቅነሳ ጋር በማስተሳሰር ለሚከናወኑ ስራዎች ድጋፍ መስጠቱ ነው ዳይሬክተሯ ያብራሩት። በሌላ በኩል ኢትዮጵያ በአረንጓዴ አሻራ አማካኝነት እያከናወነች ያለው ስራ የሚደነቅ መሆኑን ገልጸው በተለይም የፖለቲካ ቁርጠኝነትና አመራር ሰጭነቱ ለውጤታማነቱ ወሳኝ ሚና መጫወቱን አመላክተዋል። ኢትዮጵያ ወደ አረንጓዴ ኢኮኖሚ ለመሸጋገር የሚያስችሏትን ንቅናቄዎችን እየተገበረች መሆኑን የገለጹት ዳይሬክተሯ ሀገር በቀል የፋይናንስ ሀብቶችን በመጠቀም አረንጓዴ እድገት ለማምጣት እያከናወነች ያለው ስራ የሚደነቅ መሆኑን ተናግረዋል። ኢትዮጵያ በአረንጓዴ ልማት ስራዎች ማህበረሰቡን በንቃት ማሳተፏ የሚፈለገውን ለውጥ ለማምጣት እንደሚያስችል ነው የገለጹት። በተለይ የወጣቶች ተሳትፎ እያደገ መምጣት ለአረንጓዴ እድገትና ዘላቂ ልማት ያለው አበርክቶ ወሳኝ መሆኑን ጠቅሰው የኢትዮጵያን መጪ ጊዜ የተሻለ እንደሚያደርግም አመላክተዋል። ግሎባል ግሪን ግሮውዝ ኢንስቲትዩት ኢትዮጵያን ጨምሮ አረንጓዴ ሽግግር እያደረጉ ለሚገኙ የአፍሪካና በማደግ ላይ የሚገኙ ሀገራት የሚያደርገውን ድጋፍ አጠናክረው እንደሚቀጥሉም ተናግረዋል። ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን በዚሁ ተጠናቀዋል። ከማጠናቀቃችን በፊት ደግሞ ርዕሰ ጉዳዮቹን በድጋሜ እናስታውሳችሁ። ፕሬዚዳንት ታዬ አጽቀሥላሴ የህዳሴ ግድብ የተባበሩት መንግስታት ዘላቂ ልማት ግቦችን በማሳካት አስተዋጽኦ ያበረክታል ሲሉ ተናገሩ። የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር አምባሳደር ሳልማ ማሊካ ሀዳዲ ዓለም አቀፍ ማህበረሰብ አፍሪካ በዓለም መድረክ ፍትሐዊ ውክልና እንዲኖራት ድጋፍ እንዲሰጥ ጥሪ አቀረቡ። አደጋ በደረሰበት የድሬዳዋ አሸዋ ገበያ ስፍራ ላይ በ350 ሚሊዮን ብር ዘመናዊ የገበያ ማዕከል ሊገነባ መሆኑ ተገለጸ። ለዛሬ ለተረቡ መስከረም 14 ቀን 2018 ያዝንላችሁ የአሻም 7 ዜናዎቻችን በዚሁ ተቋጭተዋል። እኔ ሙሐመድ ንጉስ አብዱ ከመላው ስቱዲዮ ባልደረቦች ጋር በመሆን አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።